ከዛሬ ጀምሮ አጠገቤ ብትደርስ
ሳይሆን ወይኑን የደፋውባት የሚገባት ሴት ሆና ሳይሆን እንደዛ ልትደረግ አለ አይደለ፣ ድንገት nervous ስሆን የማደርጋቸው ነገሮች ናቸው። እሷ ከነ መፈጠሬ ሳታውቀኝ 6 ዓመት ሙሉ አፍቅሬያታለሁ። የእውነት ነው የምላችሁ።
ለምን ስንት ነገር 6 ዓመት ለፍተን ያገኘኝ እንደ ቀልድ ያገኘኝ ሴት አይደለሁም።
አዎ፣ ለዛም ነው እኔም ፍቅሬ እውነቱን ለመናገር ከሆነ ፀጉርሽን ቆርጠሽ ስትሰጪ የተሰማኝን ስብራት፣ የተሰማኝን አለ አይደለ ሐዘን፣ የምትጠረጠሪ አልባሌ ቦታ የምትገኝም ሴት አይደለሽም።
በቃ
ግን አሁን ላይ ይሄ ነገር መሆኑ የግድ ነው። ሰላም የተከበራችሁ የቸኮሌት Couples ተከታታዮች እንዴት ናችሁ? እኛ አለን በጤና ይመስገን ይመስገን ማለት ይቻላል። ሰሞኑን ከእኔና ከኪዩ ጋር በተያያዘ በጣም ደስ የማይል ሁኔታ ላይ ነው ያለነው። ምክንያቱም ከልጁ ጋር ማለትም ከዲኤንኤው ጋር በተያያዘ ትንሽ አለመግባባት ውስጥ ገብተናል። በጣም እሷም ልቧ ተሰብሮ አዝና ነው ያለችው። እኔም ያለሁበት ሁኔታ ጥሩ አይደለም። ምክንያቱም እየተደዋወልን አይደለም፣ ስልክ እያነሳን አይደለም፣ እያገኘችኝ አይደለም። ያ ደግሞ ለእኔ ምን ያህል አስቸጋሪ እንደሆነ ታውቃላችሁ። በጣም እንደምወዳት፣ በጣም እንደማፈቅራት ታውቃላችሁ። ብዙ ነገሮችን አልፈን ነው እዚህ የደረስነው ነው። ዛሬ ግን እንደዚህ እስካለመደዋወል፣ ስልክ እስካለመነሳሳት፣ text እስካለመደራረግ፣ ማለት በቀን ሶስት አራት እንኳን ተደዋውለን አለ አይደለ የሆነ ቅር ቅር የሚለኝ ነገር አለ። ማታ ተለያይተን ምናምን ነገር ወደ የቤታችን ስንገባ ምናምን ነገርና ዛሬ ግን አሁን 2-3 ቀን ምናምን ነገር እየሆነ ነው ሳንደዋወል ምናምን ነገር። ይሄ ነገር በጣም አስጨንቆኛል። ልቧ እንደተሰበረ ያሉት ነገሮች በጠቅላላ አላመንከኝም ብላ እያሰበች ባለችው ነገር ላይ በጣም እንዳዘነች ይገባኛል። እኔም በጣም አዝኛለሁ በተፈጠሩት ነገሮች፣ የሆነ ደስ የማይል ነገር ነው ያለው። ዛሬ እሱን በተመለከተ ማለትም ደስ ያላላትን ነገር ወይም ደግሞ በተፈጠሩት ነገሮች አንዳንድ እየተናገረቻቸው ያሉ ነገሮች ላይ እንድታወራኝ ደውዬላት ነበር። ስልክ አላነሳችልኝም። ሶፊም ጋር በአጋጣሚ ስመጣ እሱ ስቱዲዮ ነው ያለሁት እዚህ ሶፊ ስቱዲዮ፣ ግን ስመጣ እሱም በስራ ጉዳይ በአጋጣሚ ሆኖ ሄዷል። አሁን ይህንን የማስተላልፍላችሁ ከሶፊ ስቱዲዮ ውስጥ ሆኜ ነው። እስኪ ስለዛ ስለተፈጠሩት ነገሮች ምናምን ነገር ምን ያህል መስዋዕትነት የተከፈለበት ፍቅር አሳልፈን እንደመጣንና እሷም ደግሞ በቃ ይሄ ከዚህ ዲኤንኤ ውጤት በኋላ በፍጹም ላይ አልፈልግም፣ እንድንገናኝም አልፈልግም፣ አንተ የቆምክበት ቦታ መቆምም አልፈልግም፣ እምነት የሌለበት ፍቅር ምናምን ነገር እያለች በጣም ኃይለ ቃል ወይም ደግሞ በጣም አስጨናቂ የሆኑ ንግግሮችን እየተናገረች ነው። ይቅርታ ልልሽ ነው የመጣሁት። ይቅርታ አልኩሽ። በቃ ትናንትና የደፋሁብሽ።
ኧረ አስታራቂስ የለም ወይ?
እንዲህ ነበር
ሃይ የሚለን ሰው ገላጋይ።
አሲድ ራሱ ብደፋብህ ውስጤ ነው።
ቀናት አለፉ ተኮራርፈን፣
በሚዲያ እንታረቅ ብዬ አንተን አበባ ጉዝጉዤ ብጠብቅ አበባውን እሳት አድርገህብኝ ሄድክ። ከይሲ
አንቺ ለምንድን ነው ምንድን ነው ዲኤንኤው ማትመረመሪው ለምንድን ነው?
መናገር ያለብኝ ነው እየተናገርኩ ያለሁት።
አንቺ ከተናገርሽው ነገር አዳምጪ።
አሁን መናገር ያለብኝ ዝም በል።
ዝምታ ሲውጠኝ ምን እንደምሳጣ ደስ አይለኝም ደስ አይለኝም አንቺን አገኝ ብዬ።
እያናገርኩሽ አይደል እንዴ? ቆመሽ አናግሪኝ እንጂ እኮ እያናገርኩሽ ለምንድን ነው የማታናግሪኝ?
ማነህ አንተ?
ይቅርታ ልጠይቅሽ ቆሜ አይደል እንዴ? ሰው አክብሬ ካሜራ አክብሬ እየጠየቅኩሽ ያሉት።
ማነህ? ማነህ? ለምን ስንት ነገር 6 ዓመት ለፍተን ያገኘኝ እንደ ቀልድ ያገኘኝ ሴት አይደለሁም።
አዎ ለዛም ነው እኔም ፍቅሬን በጣም ነው የማከብረው።
በቃ በቃ Valentine Day ቆንጆ አድርጌ ዘላለም አለሜን የማረሳውን ቆንጆ ትዕይንት ነው ያደረክልኝ።
እንዴ ከይቅርታ በላይ ምን አለ?
ከዚህ በላይ ምን አለ?
ምንድን okay እሺ እኮ ይቅርታ አልኩሽ እኮ በቃ።
እና እሺ በቃ ይቅርታ እንድቀበል ነው የፈለግከው?
ምናልባት ወይኑን መድፋቴ ምናልባት ፊትሽ ላይ ትክክል አልነበረም። ይሄንን ማድረጌ ብልግና ትክክል አይደለም ብዬ አስባለሁ።
ብልግና የመሰለ አንተ
ነገር ግን እንደዛ አይነት ስሜት እንዲሰማኝ ያደረግሽው አንቺ። እውነቱን ለመናገር ከሆነ ኪያ በጣም ነው የምትወደኝ። በጣም ለእኔ ልዩ ክብርና ልዩ ቦታ ነው ያላት። ምክንያቱም ለእኔ ብዙ ያለፈችበት ውጣ ውረዶች አሉ። ከቤተሰብ ጋር ከራሷ ጋር ብዙ ነው የሆነችልኝ ለእኔ፣ የእውነት ነው የምላችሁ። እኔም ለእሷ በተመሳሳይ ሆኛለሁ ነው። እና ዛሬ ግን በተፈጠሩት ነገሮች ትንሽ አለ አይደለ በቃ እየተናገረችው ያለው ነገር ልቧ ስለተሰበረ ከዲኤንኤው ውጤት በኋላ ምንም ይሁን ምን አይንህን ላይ አልፈልግም ምናምን ነገር እያለች ነው ያለችው። ያው ተናገረችው እንጂ ይህንን ነገር ተገብረዋለች ብዬ በፍጹም አላስብም። ግን ነገሩ ትንሽ ስለረበሸኝ ነው። እውነቱን ለመናገር ከሆነ ያሳለፍናቸው ከኋላ ያሉት ነገሮች አንዳንድ እናንተ ከተመልካቾች ከ audience ኦችም አንዳንድ ሰዎች comment ላይ ያስቀመጣችሁትን ስለማይ ነው። ከዚህ በኋላ በፍጹም እንዳትገናኙ እንዳታዩ ምናምን ነገር የዲኤንኤውን ውጤት ስጪውና ከዛ በኋላ እንዳታዩ አብሮሽ መሆን የለበትም ምናምን ነገር፣ ለሴት ልጅ ክብር የለውም ወይን እየደፋበት ምናምን እየደፋብሽ ምናምን ነገር እያላችሁ ስለ ቫላንታይንም ያለውን ነገር እያነሳችሁ ነው።
ከዛሬ ጀምሮ አጠገቤ ብትደርስ
ጨንቆኛል ውስጤም በጣም በጣም እየወጣ ነው ብዬ አስባለሁኝ። አሁን ሲመጣ እስኪ ምን እንደምለው ራሱ ግራ ገብቶኛል። ይቅርታ ነው የምለው፣ ዲኤንኤውን አደርጋለሁ አላደርግም ነው የምለው፣ ወይስ happy Valentine Day ነው የምለው?
አሳይቼሽ የማላውቀውን አንዋር ነው ማሳይሽ ከዚህ በኋላ።
ይሄ ተራ ጨዋታና ግርግርሽን ከዛ ጋር ልጅ ከወለድሽበት ሰው ጋር አንድ ላይ ማሳለፍ ትችያለሽ። ከዚህ በላይ እምነት ለእኔ ዋጋ አለው። ሰማሽ እያልኩሽ ያለሽው ይገባሻል? ይሄ ሁሉ ለእኔ ተራ
ለእኔ ምን አለም ነው የማታስቡ? ለምን ትንሽ የማትጨነቁ ለእኔ?
ምን ልጨነቅ? አንቺ ለእኔ ሞራል ተጨንቀሻል? አንቺ ስለ እኔ አስበሻል?
አሁን የኔ ልጅ አይደለችም።
የአንቺ ልጅ ከዛ ሰው ጋር ያሳለፍሻቸውን ነገሮች ነው እንዳስብ እያደረገኝ ያለው።
ማርያምን አሁን የኔ ልጅ አይደለችም። ከማን ጋር?
አላቅም አላቅም፣
አንተ በማታውቀው ነገር እኮ ነው እየፈረድክብኝ ያለው።
እየፈረድኩብሽ አይደለም።
ዲኤንኤውን አይደለም የምትፈልገው?
ዲኤንኤ ነው የምፈልገው።
እሺ አሁን ዲኤንኤውን እርሳው። ጥሩ ቀን እናሳልፍ ብዬ ነው ስጦታ ገዝቼልሃለሁ፣ አበባ ገዝቼልሃለሁ።
እኔና አንቺ ግን ከሰራነው
አንዴ ልጠይቅህ፣ ከኔ ጋር ፍቅር የለህም?
እሺ ንገሪኝ። አንቺ ማድረግ የማትሺ ከሆነ የ DNA ውን result እኔ ይዤ እመጣለሁ፣ እኔ አስመረምራለሁ፣ ነገሩን እኔ አደርጋለሁ። አሁን ላይ አንቺ የምትናገሪያቸው ነገሮች በጠቅላላ even if አንቺ ራሱ ምንም ትርጉም እየሰጠሽኝ አይደለም ያለሽው። በቀላሉ እንደዚህ የሚተው ፍቅር ላለመሆኑ እውነቱን ለመናገር ከሆነ ያሳለፍነውን ነገር ታውቃላችሁ ብዬ አስባለሁ። ምናልባት አንዳንዶቻችሁ ነው ላታውቁት የምትችለው፣ ብዙዎቻችሁ ግን አብራችሁን ስለምትሆኑ በእያንዳንዱ ቪዲዮቻችን ስለምትከታተሉን ቤተሰቦች ስለሆናችሁ ታውቁታላችሁ። እኔ እሷ ጋር ለማታውቁት እውነቱን ለመናገር ከሆነ ከእሷ ጋር ከመገናኘቴ ከረጅም ጊዜ በፊት ማለት እሷን በአካል አቁሜ እንደምወዳት ደስ እንደምትለኝ ከመናገሬ በፊት እውነቱን ለመናገር ከሆነ 6 ዓመት ማለት ነው። 6 ዓመት እሷ ሳታቀኝ ማንነቴን ምንነቴን አኑ የሚባል ሰው ማን እንደሆነ፣ ምንድነው የሚሰራው፣ ስለ እሷ ምንድነው ማስበው፣ ማን ነው የሚለውን ነገር በፍጹም ሳታቅ፣ እኔ የሚገርማችሁ ነገር አንዱ ማለቴ ለብቻዬ ማለት ነው እሷ ከነ መፈጠሬ ሳታቀኝ 6 ዓመት ሙሉ አፍቅሬያታለሁ። የእውነት ነው የምላችሁ። 6 ዓመት ሙሉ በትዕግስት ጠብቄያለሁ። ትክክለኛውን ጊዜ፣ ትክክለኛውን ሁኔታ እና ለእሷ በትክክለኛው መንገድ ብነግራት የተሻለ ነው፣ በትክክለኛው ጊዜ የፍቅር ጥያቄ ባቀርብላት ይሻላል ብዬ ቀኖችን ወሮችን ምናምን ስጠብቅ 6 ዓመት ሙሉ ማለት ነው። ታስታውሱታላችሁ። እሷን ለማየት እሷ ያለችበት አካባቢ ላይ ማለትም ቤታቸው አካባቢ ላይ እንዳየኋት ምናምን ተረጋግቼ ባያትስ ላጥ እኮ ነው የሚለው። በቃ ውበት ሲጻፍም ሲኖርም እሷን ነው የሚመስለኝ። ወፍጮ ቤት ስራ እስከ መስራት ድረስ ተቀጥሬ ምናምን ነገር ወፍጮ ቤቶች ውስጥ እሷ በተደጋጋሚ ስትመጣ እሷን ለማየት ከዛ ወፍጮ ቤት ውስጥ ያለምንም ክፍያ በጣም በወረደና በትንሽ ክፍያ እየሰራው እሷን ቀን በቀን ለማየት ምን ያህል ሳደርግ የነበረውን ነገር የምታውቁት ነው። ከዛ በኋላ ደግሞ 6 ዓመት ያ ሁሉ ውጣ ውረድ ካሳለፍኩ በኋላ በእያንዳንዱ ነገር ላይ ኪያን እያሰብኩኝ ማለት ተግቼ ሰርቼ ምናምን ነገር ትክክለኛው ቦታ ላይ ሲሆን ደግሞ ኪያን ሄጄ በሶፊ አማካኝነት ምናምን ነገር ሶፊን ሄጄ አግኝቼው ሶፊንም እሷን ሊያስተዋውቀኝ ሞክሮ ማለት በጣም ኮስታራ ስለነበረች በጣም አላርል ያለው ነገር በጠቅላላ እሷ ጋር አስጨናቂ ምናምን ስለነበር ማለት አሁን እንደምታዩት ሳቂ ተጫዋች ምናምን ነገር እንደሆነችው እንዳትመስላችሁ። ኪያ ማለት ማንንም ሰው ማያስጠጋ ኮስተር ያለች ልጅ ነበረች እና በጣም ተጨንቄ እንዴት ማናገር እንዳለብኝ ሶፊ ነው የእውነት ነው ብላችሁ ቶፋ ሶፊ ተረባርበው ነው ሄደው አለ አይደለ እሷን እንደውም ሶፊ እብድ ነው የምታስታውሱት ከሆነ እሷን ከኔ ጋር ለማስተዋወቅ አለ አይደል እብድ መስሎ መጥቶ እያሯሯጣት ምናምን ነገር የሆነ እንትን ውስጥ ወድቃ ጉልበቷ እጇ ምናምን ነገር ሁላ ደም በደም ሆና ከዛ በኋላ ወደ እኔ እየሮጥኩ ሄጄ ሶፊ እንደ እብድ ሆኖ መስሎ ስለሆነ የመጣው ያኔ እንደውም ካስታውሳችሁት እሱን አባርሬላት ምናምን ነገር ትውውቃችን ላይ የጀመረው እንደዛ ነበረ። ማለት ሶፊን እንደ እብድ አድርገን ነው በቀላሉ ሄጄ ልተዋወቃት ስላልቻልኩ በጣም የሆነ የሚያስፈራ ነው ቁጡ አይነት ሴት ስለምትመስል ስለነበር ድራማ ሁላ ሰርተን ነው ማለት ነው እሷን የተዋወቅናት ማለት ነው። ሶፊ እንደ እብድ ሆኖ መጥቶ ምናምን ነገር ከዛ በዛ መልኩ እሷን ተዋወቅናት። ቀን በቀን ለመገናኘት እንኳን የሚመች ሴት አልነበረችም። የሆነ ሶፊ ሄዶ የምትሰራበትን ቦታ ምናምን ነገር ያለ አይደለ ይሄ ቡቲክ ምናምን ነገር ነው የምትሰራው ያኔና እዛ ቡቲክ ሄዶ ምናምን ነገር ሁላ ልብስ ገዝቶ ምናምን ነገር ስልኳን ተቀብሎ ደውሎ
አይ አንደኛ ነገር ካየኸው ማርክ ነው ልብሱ ማርክ ነው አይደለ?
እኮ እሱማ አሪፍ ነው። ቲሸርቱን ወድጄዋለሁ።
ካየኸው። ሁለተኛ ነገር ደግሞ የሚቃጠል ወይ ደግሞ fade የሚያደርግ ምናምን አይነት አይደለም። ካየኸው ከአራት ሰደው
እንዴ በጣም ወጣች፣ ውረጅልኝ።
እንዴ ያለበት ቦታ አውቀዋለሁ።
ከዛ ከተግባባን ማለቴ በውስጥ እየተደዋወልን እየተመቻቸን እሷም ለእኔ ፊት እየሰጠችኝ በተለያየ ምክንያት ሱቋ እየሄድኩ ምናምን ነገር እንትን ካልኳት በኋላ ካስታወሳችሁ ቀጠሮን ከኛ ጋር ላይ በጣም በቃ አሪፍ የፍቅር ጊዜ የነበርንበት ጊዜ ላይ ነበረ። በጣም ደስ የሚል ጊዜ ያሳለፍንበት ቀጠሮም ከኛ ጋር ቀርበን እዛ show ላይ ምናምን ነገር ፍቅራችንን ተገላልጸን የምትወደውን ወድጄላት የምጠለውን ጠልቼላት እዚህ ለመድረሴ ምንም ትልቁን አስተዋጽኦ ምንም ጥርጥር የለውም።
ምክንያት እኔ ነኝ።
ቤት
ህይወት እንዳይሰለቸኝ ሲጨነቅ ሲጠበብ አይተኛም ቀን ከሌት ለደስታዬ።
ራብ እንጀራዬ፣ ስጠማ ወተቴ፣ ሳዝን መጽናኛዬ፣ ስበደል ኩራቴ፣ ቁርጥ ከሆነማ እኔ አንቺን ማጣቴ የለም ህይወት በቃኝ ይገላግለኝ ሞቴ ይላል። ገዳም የፍቅር ገዳም ልቤስ አንቺን አይከዳም፣ ስሜት ፍቅር ይልሻል ኪዩ ምን አስበሻል ገዳም ነሽ ገዳም።
እሺ።
በቃ ደስ የሚል ነገር ነበረ ስናሳልፍ የነበረው እና ደስ በሚል ሁኔታም አልፏል። ያ እዛ ቀጠሮም ከኛ ጋር ፕሮግራም ላይ በደንብ የተዋወቅንበትን ፕሮግራም ነው ስለነበረው ስለ ፍቅሬ ስለ ሁኔታው በጠቅላላ ዝርዝር አድርጌ የነገርኩባትና ለእሷ እንደውም ባይገርምሽ ገና እወድሻለሁ የሚለውን ዘፈን በጣም ነው የምወደውና የጋበዝኩባት ዘፈን ነው። ባይገርምሽ ገና እወድሻለሁ ሀሳቤ ላንቺው ነው። አይበቃም። እውነቱን ለመናገር ከሆነ አሁንም ባይገርምሽ በጣም ነው የምወድሽ እሱን ዘፈን የእውነቴ ነው የምላችሁ። ቴዲ አፍሮ ባይገርምሽ ገና እወድሻለሁ የሚለውን ትንሽ ዘፈን ላይ ደካማ ስለሆንኩ ነው እና እሱን ዘፈን ምናምን ነገር ሁላ ጋብዣት still ነው በእሷ ነው ማስበው እሱን ዘፈን እና በጣም የሚገርም የሚገርም ነገር ነበረ ያለፈው። ከዛ በኋላ ደግሞ ኪዩ ወንድሟን በጣም በሚያሳዝን ሁኔታ ወንድሟ በአንድ ጉዳይ ወጥቶ አልተመለሰም ነበርና ረጅም ጊዜ ስንፈልገው ቆይተን እሷም አላገኘችውም። ለአመታት ስትፈልገው ምናምን ነገር ነበረ። ያው እኔም ከማውቃቸው የተወሰኑ ሰዎች ስለነበሩ ማስታወቂያዎችን በተለያየ ነገር አፈላልጌ ምናምን ነገር አግኝቻት የምታስታውሱ ከሆነ አግኝቼላት ወንድሟን ማለት ነው ከጠፋ ከረጅም ጊዜ በኋላ ነው ያገኘንበት ሁኔታ ጥሩ ባይሆንም ማለቴ ህይወቱ አልፎ ነበረ ያገኘነው ነው። ወንድሟን ስናገኝ እሱን አግኝቼላት በጣም surprise ሆና ምናምን ነገር ወንድሟ በመሞቱ በጣም አዝና ነበር። በጣም ልቧ የተሰበረበት ጊዜ ነበርና እባክሽ በፈጠረሽ በጣም ተሰብራ ነው ወንድሟ ጉዳይ ያለችው እና መግኘቱ ጥሩ ነገር ነው፣ ግን በእንደዚህ አይነት ነገር ሁኔታ በፈጠረሽ እባክሽ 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 እንደዚህ አትሁን፣ እባክሽ እንደዚህ አትሁን እባክሽ በፈጠረሽ። ገና ደግሞ የፍቅራችን የማኮብኮቢያ ጊዜው ስለነበር እኔም በጣም feel አድርጌያለሁ እውነቱን ለመናገር ከሆነ ማለት ነው። ያ በጣም በህይወታችን አሳዛኙ ጊዜ ነበረ። ከዛም ቀጥሎ ደግሞ የእንትን ገዳም ላይ ካስታውሳችሁ እሷ በጣም ታማ የጭንቅላት እጢ ነበረባት አይነት ነገር ተብሎ የሆነ አለ አይደለ አኑ እኔ ከአንተ ጋር ካሁን በኋላ መቆየት አልፈልግም ብላ በጣም ትኩስ ፍቅር ውስጥ በጣም አሪፍ ሁኔታ ላይ ሆነን ድንገት አኑ ከአንተ ጋር በፍጹም ምንድን ነው ፍቅር መቀጠል አልችልም ካሁን በኋላ ምናምን ነገር አለችኝና የምታስታውሱ ከሆነ
ቤቱን ከሸጡ በኋላ እኔ ባልድንስ ጎዳና እኮ ነው የሚወድቀው ቤተሰቤ።
እኔ አለሁ ለዚህ ገና ምንድን ነው እያለቀሽ ነው እንዴ?
No ለምን አለቅሳለሁ?
እያመመሽ ነው? እና ምንድን ነው እና አይንሽ ለምንድን ነው የቀላው ደግሞ አልቅስሻ እንዴ?
ለምን አለቅሳለሁ? ኧረ ንፋስ ይኸውልህ ለሞት ጊዜ ሲሰጥ አልወድም።
እና
እሺ አይደለም በእግዚአብሔር ተስፋ ብቆርጥ ኖሮ እኮ ራሴን አጠፋ ነበር።
ተጀመረና ነው እኔ አለሁ እኔ አለሁ አለሁ እኔ ቁሚልኝ አንቺ ይሻልሽ።
አልፈልግም። ያንተም ሸክም መሆን አልፈልግም። በእኔ ምክንያት የሰዎች ህይወት እንዲመሰቃቀል አልፈልግም።
መቼ አባከንሽ አልኩኝ፣ መቼ እኔ ጎደለብኝ አልኩኝ።
ከገደለኝ ፈጣሪ ይግደለኝ፣ ካዳነኝም እግዚአብሔር ያድነኝ። ሳይርቅ መለየት እፈልጋለሁ።
እንደዚህ አይነት ሶፊ ስለምን መለያየት ነው? ምንድን ነው? እሺ መለያየት አንድ ላይ ስለመሆን ይሄ የሚደርስ ነገር ነው።
ወደ እግዚአብሔር ነው መሄድ የምፈልገው።
ጠንካራ ሰው አልነበርሽ እንዴ?
ከአንተ ጋር መቀጠል አልፈልግም።
እንዴት ለምን ምናምን ብዬ ስጠይቃት አሁን ከዚህ በኋላ በፍጹም በቃ አለ ምናምን ነገር አለች። ነካ ሳጣራ እሷ ከኔ ጋር ጠልታኝ ምናምን ነገር እንዳሁኑ ልትርቀኝ ምናምን ነገር ፈልጋ ሳይሆን ምንድነው በሰዓቱ የተፈጠረው? ጭንቅላቷ ውስጥ የሆነ አለ አይደለ በጣም ዝም ብሎ የሚነስራት ነገር ነበረ። እያወራችን ድንገት ትወድቅ ነበር ምናምን ነገር እና እሱን ለምንድነው ነው ከፍተኛ የሆነ የምርመራ ቦታ ሄደሽ ማትመረመሪው ብለን አስጨንቀናት ሄዳ ስትመረመር ጭንቅላትሽ ውስጥ መዳን የማይችል እጢ አለ ምናምን ነገር ተብላ በቃ በሱ ነበር እኔን ልታየኝ የነበረው። ምክንያቱም እኔ እየሞትኩ ካለው አንዋርን የባሰ ፍቅር ውስጥ ከትቼው በጣም የሚያሳዝን እንትን ውስጥ ጥየው ልሄድ አልፈልግም ብላ ቀን በቀን አጠገቧ ሰው ቆይቼ ዛሬ ተዋወቅኳት ሲባል ዛሬ አገኘኋት ሲባል እንደዚህ መለመለመት ባላቃት ባላወራት
ቃል አውጥቼ ባልናገር
ሲጨቃጨቅ ነው ምናምን የወደቅኩት ስላላልኳቸው ነርሷን አናግሬያት እንዲሸፍንልኝ ስላደረኩኝ ለነርሱ normal ተጨንቃ ስራ ቦታ ነው የወደቀችው እንድትልልኝ እንደዛ ነው ያስደረጉት።
Okay። የሚችል ነገር ነው።
ሕክምናው ይኖራል ምናምን አለ። እኔ ብዙም ላወራውም አልቻልኩም።
አዎ በቃ
በቃ እንደዚህ ሲነግረኝ በጣም ነው በቃ
Normal ምርመራ አድርገውልኝ ያየነው ነገር አለ ብለውኛል። መናገርም አልፈለጉም። እኔ እንጃ ፈርቻለሁ።
ምንድነው የምትነግረኝ ነገር አለ? እንዲህ መሆን የለበትም።
ደሞ አንተ ነህ የኔ አድራሻ መጠሪያዬ።
የሆነ ነገር መኖር መቻል አለብኝ። እና የሁሉ ነገሮችን አልፈን መተን በዚህ ሁሉ ውጣ ውረድ ውስጥ አልፈን መተን ማለት ቀላል ፍቅር የተከፈለለት አይደለም። እሷም ለእኔ ብላ በጣም ብዙ ዋጋዎችን ከፍላለች። እኔም ለእሷ ብዬ ደግሞ ብዙ ዋጋዎችን ከፍያለሁ። በጣም አስደሳች፣ በጣም አሳዛኝ ማለት እኔና እሷ በአንድ ጊዜ የሆኑ ችግሮች ስለመጡ ምናምን ነገር break up አድርገን ምናምን ነገር በቃ አንቺን በመንገድሽ እኔም በመንገዴ የምንባባል ሰዎች አይደለንም ነው። በጣም በህይወታችን እኔና እሷን የሆነ ሊለያዩ የማይችል የተጋመደ ነገር አለኝ። እውነቱን ለመናገር ከሆነ እጅግ በጣም ነው ማፈቅራት። ማለት ህይወት ለእኔ እንዲህ ነው ብዬ መናገር እንዲህ በቀላሉ የምችለውም አይነት አይደለም ነው ለእሷ ያለኝም ፍቅር ማለት ነው። በጣም ነው መወዳት። ምናልባት ስናደድ የማደርጋቸው ነገሮች አላ ከቁጥጥር ውጭ እንደ ባህሪ የሆኑ በጣም ቁጡ እና በጣም ትክክል ያልሆነ react ሊሆን ይችላል የማደርገው። ማለት ወይን ፊቷ ላይ ስደፋባት የነበረው ነገር የሚገባት ሴትና ሆና ሳይሆን ወይኑን የደፋውባት የሚገባት ሴት ሆና ሳይሆን እንደዛ ልትደረግ አለ አይደለ ድንገት nervous ስሆን የማደርጋቸው ነገሮች ናቸው። እውነቱን ለመናገር ከሆነ ይሄ በእሷ ላይ ብቻ ሳይሆን እኔን ራሱ የምታስታውሱ ከሆነ እዛ ጫካ ውስጥ ራሴን ላጠፋ አለ አይደለ እሷ የኔ ማትሆን ከሆነና ከእሷ ጋር ምለያይ ከሆነ ምንድን ነው ተስፋዬ? የእውነት እስከዚህ ድረስ ነው የማስበው። የምታስታውሱ ከሆነ እዛ ራሴን ልሰቀል ጫካ ውስጥ ገብቼ ሁላ የራሴን የማጥፋት ሙከራ ሁላ እስከ ማድረግ ደርሻለሁ። እውነቱን ለመናገር ከሆነ የምታስታውሱ ከሆነና ለራሴም አልሳሳም ነው ለእሷ በምሳሳው ልክ ማለት ነው። ራሴንም አልወድም እሷን በምወደው ልክና አሁን ላይ ተለያዩ በቃ ተይው ምናምን የምትሉ ሰዎች እኔ እንጃ አላቅም እንዴት እንደሆነ። ኪዩ እኔ በጣም ነው የምወድሽ። ይህን ቪዲዮ ታይዋለሽ ብዬ አስባለሁ። በጣም ነው ማከብርሽ፣ በጣምም ነው ማምንሽ። ግን በቃ አሁን ላይ የሰራሽው ትንሽም ስህተት ብትሆን ነገ ላይ ላለን ህይወት ምናምን ይሆናል አይደለ ውስጣችን ላይ የሚፈጥረው የራሱ የሆነ እክል ሊኖር ይችላል ብዬ ስላሰብኩ ነው በቃ ጽድት ያለ ምንም አይነት ጥርጣሬ የሌለው ትላንትናችንን ትላንት እየኖር ነው ዛሬያችንን ዛሬ ነጋችንን ነገ እንድንኖር አለ አይደል ከትላንትና የሚረብሸን ነገር እንዳይኖር ጽድት ያለች ነገር እንድትኖር ከማሰብ ነው አንቺ የዲኤንኤ ምርመራ ምናምን ነገር ስልሽ የነበረው። እውነቱን ለመናገር ከሆነ ጸጉርሽን ቆርጠሽ ስትሰጪ የተሰማኝን ስብራት የተሰማኝን አለ አይደለ ሀዘን
አይ
ትቆርጣለህ ራሱ እንድታምነኝ ቢጋር ፀጉሬ ነው።
ይታወቃል። መልኩ አለ እኮ።
እኔና እኔ ነው የምናውቀው። የእውነት ነው የምላችሁ፣ የእውነት ነው የምልሽ ኪያ፣ በጣም ነው የምወድሽ። አንቺ አይገባሽም ይሄ በቃ ልጠራጠርሽ የምችል ሰው ወይም ደግሞ የምትጠረጠሪ አልባሌ ቦታ የምትገኝም ሴት አይደለሽም። ግን አሁን ላይ ይሄ ነገር መሆኑ የግድ ነው በቃ መሆን አለበት። ነጋችን ላይ ተከባብረን ተማምነን ተፋቅረን ተዋደን እንድንኖር ይህ ግዴታችን ነው። በቃ ያሉብንን ችግሮች ግልጽ እያደረገን እንድንሄድ እየፈታን እንድንሄድ ማለት ነው። እኔ አንቺን ላለማጣት አንቺ ታኮርፊያለሽ ወይ የሆነ ታዝኛለሽ በሚል እንደዚህ አይነት ነገሮችን ውስጤ ላይ ይዤ ወደፊት መቀጠል አልችልም። ታውቂያለሽ፣ ግልጽ ነኝ። የተሰማኝን ነው የማወራው። ሰው የተሰማውንም ነገር ስለ እኔ ሲያወራ ደግሞ ማኮርፍ የምናደድ ምናምን ነገር ሰው አይደለሁም። እቀበላለሁ ያንን ነገር እና እኔም እንደዛ ነው የተሰማኝን ነገር ሁሉ ነገሩን ጨራርሰ ነው የቤት ስራ ሳይኖርብን ህይወታችንን አሳምረን እንድንኖር ካለኝ ጉጉት አንጻርም ነው እንደዚህ ነገር ያልኩሽ። እና እባካችሁ እባካችሁ comment section ላይ ቢያንስ እኛን የሚያስታርቅ የሚያግባባ ነገር ካልሆነ እባካችሁ፣ በዚህ ሰዓት እሷ በጣም ልቧ ስለተሰበረ፣ ልቧ ስላዘነ የማይሆን ነገር የማይሆን ውሳኔ ወስና የእሷንም የኔንም አለ አይደለ የወደፊት ተስፋ የወደፊት ፍቅር ምናምን ነገር አለ አይደለ፣ ይቅርታ፣ እና የወደፊት ሀዘን የወደፊት አለ አይደለ ተስፋችንን ፍቅራችንን ምናምን ነገር እንዳትገሉት ብዬ እፈራለሁ ነው። ለእኔ እንኳን ችግር የለውም ነው፣ ግን እሷ እነዚህ ነገሮች ስታይ በጣም አለ አይደል አሁን ከተሰማት ስብራት ጋር አንድ ላይ የሆንና የማይሆን ውሳኔ እንዳትወስን እፈራለሁ ነው። እና አሮ ነው ምን እንድላችሁ አላውቅም። ዛሬ ብቻ ይቺን ለመናገር ነው የመጣሁት። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በቃ በቻላችሁት መጠን ገንቢ ነው፣ ትክክለኛ ነው አስተያየት ያላችሁትን በጠቅላላ comment section ኑ ላይ አስቀምጡልኝ። በውስጥ እየደወላችሁልኝ ያላችሁ ሰዎች አላችሁ፣ በጣም ነው የማመሰግናችሁ። በ text ም እያደረጋችሁልኝ ያላችሁ ሰዎች አላችሁ፣ አመሰግናለሁ። ምክራችሁንም እቀበላለሁ። እኔ እውነቱን ለመናገር ከሆነ ያለ ኪያ ምንም ነኝ። በቃ ከዚህ በኋላ በቂ አስፈላጊ ማለት ነው።